የባንዳ ልጅ ሲወለድ የጀግና ልጅም ተወልዷል። እሺ፣ ሃይማኖት አለም አድማሱ በላይ ዘለቀ እባላለሁ። በቆየ ነው በውጊያው ላይ አቀስታ የነበረ ውጊያ ነበረ። መሳሪያ ያልያዝን ጀሌዎች ሁሉ ነበሩ፣ መሳሪያ ያዙም ነበሩ። በጣም ትልቅ መስዋዕትነት ተከፍሏል። በቦክስ ሁሉ እስከ መግጠም፣ በፌሮ በሽመል ሁሉ፣ በድንጋይ ውርወራ ሁሉ እስከ መግጠም ደርሰናል። ትልቅ ትልቅ ውጊያና ትልቅ ገድል አድርገናል። ከዛ በተረፈ ህብረተሰቡ የሚያደርግልን አቀባበል በጣም ደስ የሚል ነው። ይሄ ሌባ ነው ፋኖ፣ ይሄ እንደዚህ ነው ምናምን የሚባለው የተሳሳተ መረጃ ነው እንጂ ህብረተሰቡ ሲጀመር ከመከላከያውም ሆነ ከማንም በላይ እኛን ነው በጣም እያጨበጨበና እየሰገዱ ነበር ሲቀበሉን የነበረ። በዚህ ባቀስታ ያለውንም ጦር ደምስሰን ወደ ደሴ በምንገባበት ሰዓት even መነኩሴዎቹ እንደ ቤተ ክርስቲያን እየተሳለሙ ሁሉ ነው ሲቀበሉን የነበረው። በዚህ ልክ ነው የነበረው። በቃ ውጊያው በጣም አሪፍ ውጊያ ነው። አሁንም እንቀጥልበታለን። መቼም ከዚህ በኋላ የአማራ ምድር ሊረግጣት አይችልም። ከምነግርህ በላይ ነው። አሁን አያቶቻችን ሲዋጉበት የነበረውን ነገር ድሮ ባንዳ ነበረ፣ አሁንም ባንዶች ናቸው እነዚህ። የውጭ ወራሪ ኃይል ተጠግቶናል። እነ ግብጽ እየፎከሩብን ነው። በዛ መካከል እነዚህ ባንዳዎች ሆነው አሳልፈው ለእነ ግብጽ ሊሰጡን ነው የመጡት። ስለዚህ እኛ ደግሞ የአያቶቻችን ልጆች፣ ጀግኖች አያቶቻችን ቢሞቱም የባንዳ ልጅ ሲወለድ የጀግና ልጅም ተወልዷል። ስለዚህ እኛ አሁንም እንደ አያቶቻችን አሪፍ አንዳቸውን እያስጣላቸው ነው። አሁንም አሪፍ አንዳቸውን አስጥለን ድምጥማጣቸው የምናጣፋበት መንገድ ነው ያለ። ከዛ በተረፈ ግን የውጭ ውጭ ላይ የሚፎክርብን የሚያቅራራብን ድሮ አያቶቻችን ድል እንዳደረጉት ሁሉ አሁንም እኛ እየጠበቅነው እንደሆነ ሊያቅ ይገባል።
አምሳ አለቃ ሃይማኖት እባላለሁ። የቢቸና ልጅ ነኝ። የፋኖ አስተባባሪ እና አሰልጣኝ ነኝ። አሁን ደግሞ የሻምበል አንድ ምክትል አዛዥ ሆኜ ነው እየመራሁት ያለው። ስለዚህ ፋኖ የሰራው ጀግነት አጠር ባለመልኩ ስንገልጸው ፋኖ ማለት ወጣት ነው። ፋኖ ማለት ተዋጊ ነው። ፋኖ ማለት ነፍጠኛ ነው። ነፍጠኛ ማለት ደግሞ አንጋቢ የታጠቀ ኃይል ማለት ነው። ስለዚህ የፋኖ ታሪክ ባጭሩ ተዘርዝሮ መግለጽ አይቻልም። ስለዚህ ይሄ ህብረተሰብ እንደምታየው እዚህ ጋር የተሰበሰበው ፋኖ ከማንኛውም ህብረተሰብ ወይም እርሻውን ወይም ንግድ ጥሎ አገሩን አማራነቱን ለማስከበር የተሰበሰበ ኃይል ነው። ስለዚህ በአሁን ሰዓት እየፈጸመ ያለው ጀግንነት በጣም በቃላት ልገልጸው አልችልም። ለምሳሌ ከመካነ ሰላም ጀምረህ ተሻግረህ ጠላት በወረራቸው አካባቢ ገነቴ፣ አቀስታ፣ እንደዚሁም መቅደላ ዩኒቨርሲቲ አልፈህም ደሴ ሀይቅ ድረስ ሄደ ቆረጣ ለመግባት ነበረ የተከናወነው። እስከ ሀይቅ ድረስ ሄደናል። ስለዚህ የፈጸመው ጀግነት አንድ ወታደር፣ አንድ ፋኖ ማለት ነው፣ ጠላትን በሽርጡ ጠቅልሎ እስከ መጣል ድረስ የደረሰበት ሁኔታና ጠላት መሳሪያ የታጠቀ ኃይል ነው። ይሄ ልጅ ግን በቦክስ ተናንቋቸው ጓዶቹ ከኋላ በጥይት ነጥለው የመቱለት ሁኔታ አለ። እንደዚህ አይነት ጀግነት የተፈጸመበት ነው ያለው። ሌላ ተጨማሪ በገጀራ ሁሉ እስከ መማታትና እስከ መግደል ድረስ የደረሰ አባል አለ። እውነት ውጊያውን ለመግለጽ ከፈለግን ማለት ነው ፋኖ የሰራው ጀግንነት ማንም የማይደፍረው ምሽግ ፋኖ ደምሶታል። አቀስታ ላይ ማለት ነው። አቀስታ ላይ ያስነሳውን ሬሳ ጠላት የተማረኩት የጠላት ሲናገሩ 217 አስክሬን ከአቀስታ ላይ አንስቶ ጠላት በሲኖ ጭኖ እንደሄደ ማረጋገጫውን ከጠላት የተማረኩ ከጁንታው የተማረኩ አባላቶች ገልጸዋል። ስለዚህ በተጨማሪ ሌላ ግዳጅ ለመፈጸም ተንቀሳቅሷል። ስለዚህ ብዙ ጀግንነት እየፈጸመ ይገኛል በአሁኑ ሰዓት ፋኖ ህዝባዊ ኃይል ማለት ነው።
ማንም ከሚያደርገው በላይ ነው። መሳሪያ ይዞ ብቻ ሳይሆን ሳይኖረው በድንጋይና በቦክስ የሚፋለም ፋኖ ነው ያለው። በጣም ጠንካራዎች ናቸው። አሁንም ወደፊትም ወደኋላ የሚል የአማራ ፋኖ የለም። ስለዚህ በጣም ጠንካሮች ናቸው። መሳሪያ ደግሞ ወደፊት አሁን ብናገኝና ሎጂስቲክ የሚደግፈን አግኝተን መሳሪያ የሚያስታጥቀው ጀሌውን ቢያገኝ፣ ትንሽ ሁነን መሳሪያ ሳንይዝ ያን ያክል ሳንታጠቅ ጎበዝ ጎበዝ ተፋላሚ ነበር ያለ። አሁን ደግሞ መሳሪያም እየተዘጋጀለት ነው፣ ይመጣል ይታጠቃል ተብሏል። በጣም በድል እንደምንጎናጸፍ እርግጠኛ
እኔ ይህንን ለመግለጽ ሰምቻለሁ፣ አጠር ባለ መልኩ ወሬውን ሰምቻለሁ። ግን ገና ደሴ ሳንገባ ፋኖ ደሴ ስንገባ ህዝቡ የነበረውን አቀባበል ቢያይነሮ ይህንን አሉባልታ የሚናገር ሰውዬ ያፍር ነበር። ግን ስላላየ በተለያዩ አገሩን ጥሎ የሸሸ ባንዳ ነው ይህን የሚያስተላልፈው። ማለት አገሩ ላይ ወጣቱን አደራጅቶ ከመዋጋት ይልቅ ሰው መጠለያ ላይ ተቀምጦ በፌስቡክ የሚያናፍሰው ወሬ ነው። ስለ ፋኖ መግለጽ ማለት እንዲህ አይነት ወሬ መናገር በትክክል ህዝቡ ይገልጽልናል። ህዝቡ እንደገባን አቀባበል አድርጎልናል። ከዛም አቀባበል አድርጎ እራት፣ ምሳ፣ ቁርስ አዘጋጅቶ ሲመግበን ነው ለ2 ቀን የቆየን ማለት ነው። ይሄን ተራ አሉባልታን ብዙ 50 መኪናዎች ዘረፋችሁ፣ የተለያዩ ነገሮች ዘረፋችሁ ተብሏል በሚዲያ። ስለዚህ ይህንን ተራ ወሬ ነው። ስለዚህ አሁን በአሁን ሰዓት ፋኖ እየሰራ ያለ፣ እርግጥ ፋኖ ማለት ወደ ኋላ ወጣ፣ እሺ ችግር የለውም እንውጣ እኛ። ቀጣይ ግን ይሄ የሚያናፍሰው ባንዳ ነው፣ ሀገር የሚሸጥ። እነ ሱዳን ወረው ባሉበት ሰዓት፣ እነ ግብጽ ወረው ባሉበት ሰዓት ላይ እንደዚህ አይነት ተራ አሉባልታ የሚናገር ጋዜጠኛም ሆነ የፌስቡክ አርበኛ ከመሆን ጠላቱን ለመከላከል ፋኖ ላይ መጥቶ አርበኛ ቢሆን ይሻለዋል እላለሁ።
ማስተላለፍ የምፈልገው ወጣቱ አሁን በደንብ እየተደራጀ አይደለም፣ ይደራጅ ወደፊት፣ አሁንም ወደፊትም ይደራጅ። መሪ ሞልቷል። ከኛ ጋር እየተቀላቀለ እየታጠቀ ጠላቱን ሊዋጋ ይገባል ነው። ምክንያቱም አሁን ላይ እናቶቻችን እህቶቻችን የሚደፍር፣ የበላበት ሳህኔ ላይ የሚያራ ጠላት ነው ያለ። ይህ ጀግንነት ሳይሆን አክሳሪ ጠላት ነው ያለብን። ይሄንን ወጣቱ እየተደራጀ ከኛ ጋር እየተቀላቀለ ድባቅ ልንመታቸው ይገባል ነው።
በመጨረሻ ማስተላልፈው መልእክት ምንድነው? ወጣቱ በየአካባቢው በየወረዳው መደራጀት አለበት። ጠላታችን ህወሓት ብቻ አይደለም፣ ጠላታችን ብዙ ነው። የኢትዮጵያ ጠላት ብዙ ናቸው። እነ አሜሪካ ተነስተዋል፣ እነ ግብጽ፣ እነ ሱዳን። ስለዚህ ወጣቱ ራሱን አንቅቶ ከባንዳ ራሱን ሊከላከል መደራጀትና መሰልጠን አለበት። እንደ አቅማችን እኛም እኔ ለምሳሌ 15 ዓመት ሙሉ መከላከያ አገልግያለሁ። በግሌ ታግዬ ነጻነቴን ላውጅ ከፋኖ ጋር ተቀላቅያለሁ። ፋኖን እንግዲህ በአግባቡ እየመራ እንገኛለን። ታላላቅ ጀብዶችን እየፈጸምን እንገኛለን። ወጣቱ ይህንን አስቦ የፋኖን አርአያ ተከትሎ ሊሰለጥንና ሊደራጅ ይገባዋል እላለሁ። አመሰግናለሁ።
አመሰግናለሁኝ። ስሜ አንላይ በላይ ወይም ደግሞ በፋኖ ስሜ ቢያድግ ብለው ይጠሩኛል። የፍኖተ ሰላም በኩል የአማራ ህዝባዊ ኃይል ፋኖ አስተባባሪ ሲሆን በአማራ ህዝባዊ ኃይል ፋኖ ደግሞ የመትረየስ ተኳሽ ሆኜ ነው የማገለግለው። የአማራ ህዝባዊ ኃይል ፋኖ ማለት የፈጸማቸው ጀብዶች በትንሽ ጊዜ ውስጥ ተቋቁሞ በ5 ወይም 4 ወራት ውስጥ የሚቆጠሩ ወራቶችን ተቋቁሞ ነገር ግን ከዛም በላይ ማለት ከሚጠበቅበት በላይ ብዙ ጀብዶችን ሰርቷል ብለን ማለት እንችላለን። ይህም ማለት ከመጀመሪያ እንዳይቋቋም ወይም ደግሞ የአማራ ፋኖ እንደ ፋኖ፣ የአማራ ህዝባዊ ኃይል ፋኖ እንደ ፋኖ እንዳይቋቋም የሆኑ መሰናክሎች ነበሩ። ይህም መሰናክሎችን አልፎ ወደ ድል ጉዞ መጓዙም አንድ ጀብድ ነው ብለን እናስባለን። ከዚህም በመቀጠል እንግዲህ በመርጦ ለማርያም ላይ ተሰፈርን በኋላ ወደ በአርበኛ ዘመነ ካሴና በማስረሻ ካፒቴን መቶ አለቃ ሰጤ ማስረሻ ጠጤ በሚመራ እየተመራን ወደ ቀጥታ ወደ ወሎ ክፍለ ሀገር ወይም ደግሞ መካነ ሰላም በኩል ጉዟችን አድርገን ነበረ። ከዛም በኋላ መካነ ሰላምን አቆራርጠን ወደ አቃስታ ወይም ደግሞ ገነቴ የሚባሉ ቦታዎች ላይ ሄደናል። ገነቴን እንትን ታልን በኋላ በአቃስታ በኩል በሬ ማረጃው ወይም ደግሞ በተለምዶ የሚጠሩት በሬ ማረጃ የሚባል ተራራ ላይ ህዳር 5 ቀን የውጊያ ፊልሚያ አድርገናል። ጠላት ወይም ደግሞ ተህዋቶች ጋር ማለት ነው፣ የትግራይ ወራሪ ኃይል ጋር። በዛም በተፈጸመው በተካሄደው የውጊያ ስራ ላይ ወይም ደግሞ የውጊያ ስነ ስርዓት ላይ የአማራ ህዝባዊ ኃይል ፋኖ ያካሄደው ወይም ደግሞ የሰራቸው ጀብዶች ተቁጥር ማለት በቁጥር መግለጽ እንትን ይለኛል። የተሳተፈው የተዋጊ ኃይል ተወገን ማለት ነው። ማለት ለወገን በጣም እዚህ ግቡ የማይባሉ፣ ለጠላት ግን ለአይን ትንሽ ሆኑ ለተግባር ደግሞ እንደ ንብ የሚናደፉ ልጆችን ነበር ይዘን የገባ ነው። በዚህም አኩሪ ድል ፈጽመናል። በትንሽ መስዋዕትነት ብዙ ድሎችን ፈጽመናል ማለት ይቻላል። በዚህም 217 የጠላት ሬሳን ነው ያስነሳ ነው። ያንንም ስናደርግ ከግራም ከቀኝም ከፊትም ከኋላም ማንም ተከታይ አልነበረንም። ማለትም የመንግስት ኃይሎች አልነበሩንም። ከመንግስት ኃይሎች ለምሳሌ ልዩ ኃይል ወይም ደግሞ መከላከያ የሚባለው ኃይል ለማለት ፈልጌ ነው። ከግራም ከቀኝም ከፊትም ከኋላም የራሳችንን ደጀን ተጠቅመን ነው ራሳችን በራሳችን ነው የገባ ነው። ይህንንም ስናደርግ ያው የአማራ ህዝባዊ ኃይል ፋኖና እንዲሁም ደግሞ የጃዊ ፋኖች በቅንጅት ነው የፈጸምነው። ከጠዋቱ 1 ሰዓት አካባቢ ተጀምሮ እስከ ምሽቱ ወይም ደግሞ ከቀኑ 10 ተኩል እስከ 11 ሰዓት ባለው ነው የነበረው ውጊያው። እናም በዚህ ያው ከወገን የተወሰኑ መስዋዕትነትና ተፈጽሞብናል። ያው ጦርነት ጨዋታ አይደለም። ለተዋጊው ለአማራ ልጅ በነገራችን ላይ ጨዋታ ነው፣ ለወገኖች ደግሞ እና ጠላት ወይም ደግሞ ህወሓቶች ፋኖ የጎመሮ ሾህ ማለት ናቸው እስከሚባል ድረስ ነው ያደረስናቸው። ማለትም ጥይታቸው መሬት አያርፍም ነው የተባልነው ማለት ነው። እና አኩሪ ድል ፈጽመናል ብለን እናስባለን በዚህ አጋጣሚ ማለት ነው። እና ያለው ነገር እስከዚህ ነው። እንዲያውም በመሳሪያ ብቻ አይደለም የአማራ ህዝባዊ ኃይል ፋኖ ጀብዱን የፈጸመው በመሳሪያ ብቻ አይደለም፣ እጅ ለእጅም ነው። እጅ በእጅ መሳሪያ ይዞ ከነ መሳሪያ የመጣውን የትግራይ ወራሪ ኃይል ወይም በጽ የደነዘዘ ተዋጊ ኃይል ራሱን እንዳማጺ ኃይል ወይም ደግሞ እንዳምባገነን የሚቆጥረውን ኃይል በልብ ታጣቂ ነው፣ በልብ ታጠቅ እንደሚሉት አባቶቻችን የፈጸመው ገድል እጅ ለእጅ ውጊያ ነው። ሁለቱ ነው መጣው፣ አንድ ወንድ አንድ ሴት ሆኖ አንድ ወንድማችንን አንድ ጓደኛችንን ማለት ነው። እኛ በመሳሪያ ስንዋጋ እሱን ደግሞ እጅ ስጥ እያሉ እንትን ሲሉት፣ ነገር ግን እሱ ምንድን ያደረገው መጣው እጅ ለእጅ ሲያያዙ በሽርጥ ነው እያንኮራተተ ሁሉንም ከመሬት የደባለቃቸው ማለት ነው። እና ይሄንንም የኔ ያልክም ጀብድ ፈጽመናል። አንደኛውን ጓደኛችን እንደዚሁ ከላይ የተንከባለለ መጥቶ ወይም ደግሞ ወደ ወገን ላይ ጠላት ሊያደርስ የነበረን ጠላት በፌሮ ነው ጭንቅላቱን ፈጥፍጦ ከመሬት የተቀላቀለው ማለት ነው። እና የአማራ ህዝባዊ ኃይል ፋኖ ዝም ብሎ የተቋቋመ ወይም ደግሞ ዝም ብሎ አይደለም። ለታሪክ የአባቶቻችንን ታሪክ በድሮ በታሪክ በስም እንደምንሰማው የነ በላይ ዘለቀን ወይም ደግሞ የነ ቴዎድሮስን የነ ምኒልክን ምናምን ጀብድ አይደለም፣ የሱን ብቻ አይደለም። አሁንም በሆነ በመንፈሳችን የመንፈስ አባታችን በምንለው የነ አሳምነው ጽጌን ታሪክ ወደፊት ለማስቀጠልና እንዲሁም ደግሞ አሁንም አብረውን ባሉ ጀግኖቻችን የነ አርበኛ ዘመነ ካሴንና የነ ካፒቴን መቶ አለቃ ማስረሻ ሰጤን አላማና እንትን እየተከተልን እንደዚህ እዚህ ደርሰናል ብለን አስቤያለሁ።